TPLF እሱ ስልጣን ካልያዘ፣ አገር ካልመራ፣ ምንም እንትን የሌለው፣ ሌላ ዓላማ የሌለው፣ ለህዝብ የማያስብ አረመኔ ድርጅት ነው። 27 ዓመት ሙሉ አታሎ እቺን አገር አራቁቶ መርከብና አውሮፕላን እስከማይሸጥ የደረሰ ሌባ ነው። ሌብነቱ ስለቀራበት፣ ሰርቶ መብላት ስለማይችሉ፣ ሌላ አማራጭ ስራ ስለማይችሉ የሌላውን ደም መጠው መኖር የሚፈልግ አረመኔ ድርጅት ነው። ሰላም አይፈልግም። እኛ መንግስት የሚለውን የሰላም ጥሪ አይቀበልም፣ አይዋጥለትም። ለምን? ለሱ ስለማይመች። መደመር የምንለውን ነገርም አይዋጥለትም። ለምን? በተፈጥሮ እሱ በዝብዞ ማብላት፣ ሰርቆ ማብላት ስለለመደ የነሱ ስራ ይሄ ነው። ለዚህ ነው የኢትዮጵያን አሁን ወረራ የከፈተብን። አይችልም፣ ከንቱ ልፋቱ ነው።
የአዶላ ወዩ ህዝብ ትላንትም ዛሬም ልጁንም ንብረቱንም ሳይሰስት እየሰጠ እያገለገለ ከመንግስትና ከመከላከያው ጎን መቆሙን አሳይቷል። ዛሬም አሁንም እየቀጠለ ነው የሚገኘውና በአካባቢያችንም ያለንን ነገር በማዋጣት እንደ ቀበሌም እንደ ከተማውም ተሰብስቦ ለሰራዊቱ የሚደርስበት ሁኔታ ነው ያለው። ይሄን ነገር ደግሞ መንግስት የማያዳግም እርምጃ እንዲወስድ ህዝቡ ከመንግስት ጎን እየቆመ ነው። ህዝቡ ማህበረሰቡ ያለውን እየሰጠ ከመንግስት ጎን እየቆመ ነው። መንግስት የማያዳግም እርምጃ ወደኋላ ሳይመለስ ሁሉ ነገር በአጭር ጊዜ እንዲያሳየን እኛም ከመንግስት ጎን መቆማችንን በዚህ አጋጣሚ ላረጋግጥ ወዳለሁ።
Kanaan dura nagaan barbaannaa jedhee mootummaan
ከዚህ በፊት መንግስት ሰላም ለማውረድ ከፍተኛ ጥረት ሲያደርግ ነበር። ሆኖም ግን አሸባሪው ህወሓት ለሶስተኛ ጊዜ ጦርነት ከፍቶብናል። ይህን አሸባሪውን ቡድን መንግስትና ህዝብ አንድ ላይ ሆነን ከሀገራችን ማስወገድ አለብን።
ህወሓት ማለት የእናት ጡት ነካሽ ነው። ህወሓት ምንም መምለጫ የለውም። ስለዚህ የእናት ጡት ነካሽ እኛ የምናደርገው አንዳች ነገር ቦታ አንሰጠውም።
ባለን አቅም ሁሉ በገንዘብም በሀሳብም በምንም ነገር በማንኛውም በሚያስፈልገው ሁሉ በፊትም ዘምተናል፣ አሁንም እንዘምታለን። እኔም ዘምታለሁ። ማንንም አልጠብቅም።
ኢትዮጵያ ልጆች ህወሓትን ቦታ ያለ መስጠት ዝግጁ በመሆን እያንዳንዱን በሚያስፈልገው ሁኔታ እኛ አስተካክል ተዘጋጅተን ህወሓትን ለመመከት ዝግጁ ነን።